እሺ፣ domain of expressions ወደሚለው ስንመጣ ስለ domain በምዕራፍ 1 ላይ ስለ domain ስናወራ domain ማለት በ x ፋንታ ካለምንም ችግር ሊገባ የሚችል ማለት ነው። X ን ሊተካ የሚችሉ real number ኦች በሙሉ አሁን real number ስለሆነ እያወራን ያለው domain እንለዋለን ብለናል። እና አሁን በዚህ rational expression ላይ domain ሊሆን የሚችሉ real number ኦች እነማን ናቸው ስንል ለመለማመድ ያክል ምን hint ሰጥቶናል? X ን 2፣ -1፣ 1 እና 0 ለ x እየሰጣችሁ እስኪ የሚመጣላችሁን ውጤት ተናገሩ ነው የሚለና አሁን ሁለትን x ቦታ ጋር ብንተካ A ን ብንሰራ ማለት ነው። X ቦታ ላይ ሁለት ብትገባ ሁለት square ስትሆን አራት ሲባዛ ሁለት ስምንት፣ ስምንት ሲደመር x ቦታ ጋር ሁለት፣ ስምንት እና ሁለት 10፣ 10 ሆነ። Over እዚህ ሁለት square ስትሆን አራት ሲቀነስ አንድ ሶስት፣ 10 ሶስተኛ ሆነ። A ን ስንሰራ B ን ስንሰራ ደግሞ minus one ን square ስናደርጋት one ትሆናለች። ሲባዛ በሁለት ሁለት ሲቀነስ አንድ x ቦታ ጋር minus one ገብታች ሁለት ሲቀነስ አንድ አንድ over እዚህ ስንገባ minus one square ስትሆን one ትሆናለች። One minus one zero። የሆነ ቁጥር over zero undefined ሆነ። One ንም ስንሞክራት እንዲሁ የሆነ ቁጥር over እዚህ ጋር ዜሮ ይመጣል፣ undefined ሆነ። ዜሮን ስንተካ ደግሞ zero square zero times two zero፣ zero plus zero zero over zero square zero minus one minus one፣ zero over minus one zero፣ zero over የሆነ ቁጥር ዜሮ ነው። በቃ አሁን A ላይ ሰላም፣ D ላይ ሰላም ነው። B እና C ላይ ግን denominator ኡ ወይም q of x ወይም የታችኛው ወይም ቆጣሪ የሚባለው ምን ሆነ? ዜሮ ሆነ። ይሄ በዚህ ጊዜ undefined። ስለዚህ በዚህ rational expression ላይ -1 እና one domain ሊሆኑ አይችሉም ማለት ነው። ስለዚህ domain አሁን ምን እንላለን? Domain is all real number except -1 and one እንላለን ማለት ነው። ወደዚህ ስንመጣ ያው አሁን ትኩረት ማድረግ ያለብን ማን ላይ ነው ማለት ነው? እንግዲህ ይቺ ዜሮ እንዳትሆን ነው። ይችን ዜሮ እዚህ ውስጥ እዚች x ጋር ገብቶ ተደማምሮ ተባዝቶም ሆነ ተደምሮ ብቻ ምን እንዳይሆንብን ነው አሁን መጠንቀቅ ያለብን ማለት ነው። ዜሮ የሚያደርግ ቁጥር እንዳይኖር ነው። እና ስለዚህ አሁን ምን እንላለን? 6 x plus three equal to zero፣ 6 x which is equal to minus three፣ x እኩል ይሆናል over six over six ስናደርግ minus one over two። Yes, x minus one over two ከሆነች እዚህ ስድስት ሲባዛ በ negative አንድ ሁለተኛ negative ሶስት፣ negative ሶስት ሲደመር ሶስት ዜሮ። አበቃ። Domain all real number except -1 over two ነው ማለት ነው። ወደ B ስንመጣ x square plus five x plus six የሚላል። ይህን factorize ማድረግና የ x ን ዋጋ ማግኘት ይኖርብናል። አሁን ባጭሩ ሁሌ ይሄ ነገር አመች አልጋ ባልጋ እንዲህ አልጋ ባልጋ ላይሆንልን ይችላልና እንጂ ከተመቸ ጥሩ። እንዲህ በሚሆንበት ጊዜ ምንድን ነው ሲደመሩ አምስት ሲባዙ ደግሞ እዚህ አንድ ነው ያለችዋል። አንድ ሲባዛ በስድስት ስንት ነው? ስድስት አይደል? ሲደመሩ አምስት ሲባዛ ስድስት የሚመጡ ቁጥሮች እነማን ናቸው? ሁለትና ሶስት። ሁለትና ሶስት ሲደመሩ አምስት ናቸው። ሲባዙ ደግሞ ስድስት ናቸው። እሰየው። ስለዚህ ከ equal ስናሻግራቸው minus two እና two, minus two and two እዚህ ቦታ ላይ undefined ያደርጋሉ ማለት ነው። Domain all real number except minus two and three። እዚህ ስንመጣ፣ C ላይ ስንመጣ ለ x ማንንም ቁጥር ብንሰጥ square ሆኖ ከአንድ ጋር ተደምሮ ዜሮ ሊመጣ የሚችል የለም የለም። ስለዚህ የዚህ domain all real number ነው ማለት ነው። Domain በዚህ መልኩ ካየን simplify ወይ simplification ነው። 4/6ን ወደ ዝቅተኛ the lowest term ቀይሩ ነው የሚለን። 4/6ን ወደ ዝቅተኛ ሂሳባዊ ቃል ለመቀየር አራትን factorize ማድረግ፣ ስድስትን factorize ማድረግ። አራት factorize ሲሆን ሁለት ሲባዛ በሁለት፣ ስድስት factorize ሲሆን ሁለት ሲባዛ በሶስት። ሁለቱም ጋር ያሉ ቁጥሮች እነማን ናቸው? ሁለት ሁለት የሚሉ አሉ። ለስድስትም ስድስት factorize ስትሆን ሁለት ሲባዛ በሶስት፣ አራት ደግሞ ሁለት ሲባዛ በሁለት። ስለዚህ two by two cancel ይሆንና 2/3፣ 2/3 ዝቅተኛ ሂሳባዊ ቃል ይባላል። ባጭሩ ሁለትና ሶስት GCF ኣቸው ምንድን ነው? One ነው የጋራ አካፋያቸው። ሁለት ቁጥሮች የጋራ አካፋያቸው numerator and denominator, they have the common factor is only one, it is called the lowest term ይባላል። 10 100ኛ ወደ ዝቅተኛ ሂሳባዊ ቃል ሲቀየር ወይም ደግሞ በጋራ የሚያካፍላቸው እስከሚጠፋ ድረስ መሄድ ማለት ነው። 1/10 ትሆናለች። 15/28ኛ ዝቅተኛ ሂሳባዊ ቃል ራሱ ነው። እስኪ 15ንና 28ን በጋራ ሊያካፍል የሚችል ቁጥር ካለቀሪ ማለት ነው አደለ? ንገሩኝ። አንድ ብቻ ነው። ከዛ ውጭ የለም። ስለዚህ ወደ ዝቅተኛ ሂሳባዊ ቃል ራሱ ተቀይሯል። ወደ የትም አይሄድልንም። 18ና 3 በጋራ ሊያካፍል የሚችል ማን አለ? ሶስት ራሱ። 18 በ3 6፣ 3 በ3 1፣ 6 አንደኛ። ይሄ ማለት ነው። First factorize አድርጉ፣ ከዛ cancel out common ነው የሚላችሁ ይሄኛው። አሁን ይሄንን ለምን እንደተለማመድን ወደፊት በቀጣዩ part ነው የምናየው። Anyways እዚች ጋችን simplify እናድርግ። ይችን simplify እናድርግ ልክ በዛ ልምምድ መሰረት። አሁን እዛ እንዴ ልመልሳችሁ። ይችን ለምሳሌ የመጀመሪያዋን ስወስድ አራትን ስንት ሲባዛ በስንት አልኳት? ሁለት ሲባዛ በሁለት over ሁለት ሲባዛ በሶስት። ከላይ ማናለች? ሁለት ሲባዛ በሁለት፣ ከታች ሁለት ሲባዛ በሶስት። ሁለትና ሁለት ሁለቱም ጋር እርስ በርሳቸው cancel ይሆኑና የላይኛዋ ሁለት ብቻ ትቀራለች። ከታች ደግሞ ሶስት፣ 2/3። እንምጣ። ይህን በዚህ መሰረት ይችን factor የላይኛዋን ማለት ይች factorize ስትሆን ምንም factorize አትሆንም። ከዚህ ውጭ ወዴትም አትሄድም። እሺ፣ እኩል ይሆናል x plus one over x square minus one factorize ስናደርጋት ምን ትሆናለች? X minus one times x plus one። ለምን? A square minus b square factorize ሲሆን ምንድን ነው? ስሙኝ አንዴ። A square minus b square factorize ሲሆን a minus b times a plus b። በዚህ መሰረት x square minus one ማለት እኮ x square minus one square ማለት ነው። X square minus one square ምን ችግር አለው? ስለዚህ x minus one times x plus one፣ x plus one በ x plus one cancel out ይሆናል። ማን ቀረ? One over x minus one ቀረን ማለት ነው። One over x minus one ቀረ። በቃ ይሄ ወደ ዝቅተኛ ሂሳባዊ ቃል ተቀየረ። ምን ሆነ? One over x plus X minus one። X plus one በ x plus one cancel ሆኖ የለም። በቃ አሁን ይቺ x plus one over x square minus one እኩል ነው ከእኩል ናት ከማን ጋር? ከ one over x minus one ጋር እኩል ናቸው፣ እኩል ናቸው። ነገር ግን ካልኩ በኋላ፣ ነገር ግን ይችን ካልኩ በኋላ አንዴ ወደ ኋላ ልመልሳችሁማ። ነገር ግን ያልኳት እንዳትረሱ። 4/6 እኩል ነች ከ2/3 ጋር። 4/6 እኩል ነች ከ2/3 ጋር። Yes። 10 መቶኛ እኩል ነው ከ1/10 ጋር። Yes። ልመለስ ወደ ነበርኩበት። ይህም x plus one over x square minus one እኩል ነው ከ one over x minus one ጋር እኩል ነው። ግን በ rational expression ጊዜ በጣም ጥንቃቄ፣ እንዲህ ብለን ቁጭ ማለት የለብንም። ነገር ግን እንላለን። ነገር ግን ይህ እውነት የሚሆነው የ x ዋጋ የዚህ chapter ትልቅ ልቡ ያለችው እዚህ ጋር ነው። በደንብ ያዙልኝ። የ x ዋጋ ማን መሆን የለባትም። እነዚህ ሁለት expression ኖች፣ rational expression ኖች እኩል የሚሆኑት x አንድ እንዳትሆን ጥንቃቄ ማድረግ ይኖርብናል። አያችሁ፣ x አንድ እንዳትሆን ጥንቃቄ ማድረግ አለብን። X plus one over x square minus one እኩል ነው ከ one over x minus one ጋር እንላለን። Yes። ነገር ግን ማሳሰቢያ ምን ሊኖረን ይገባል? የ x ዋጋ በመጀመሪያ domain ኗ እዚህ ላይ እንዳለ domain ኑ ማን ነው? የ x square minus one domain በ exercise ሷም ላይ ከኋላ ሰርተናታል። እዚህም ላይ መናገር እንችላለን። x ማን መሆን የለባትም? One እና minus one መሆን የለባትም። ለ x minus one ብንሰጥ ወይም ለ x one ብንሰጥ undefined ያደርግብናል። Domain ን ማወቅ እንግዲህ አንዱ ተግባር ለዚህ ነው ማለት ነው። አሁን ከዚህ በኋላ ይህን domain quote unquote አድርገን በአእምሯችን ይዘን ወደ simplification እንሄዳለን ማለት ነው። Simplify ስናደርግ x plus one over, no, x plus one over ያ x square minus one እኩል ይሆናል one over x minus one ጋር እኩል ናቸው። እውነት። ነገር ግን የ x ዋጋ ማን መሆን የለባትም? አንድ መሆን የለባትም። አንድ ከሆነች እዚህ ጋር undefined ያመጣብናል። And የ x ዋጋ minus one ከሆነ እንዲሁ ማለት ነው። ከነዚህ ውጭ ባለው ሁኔታ ግን እነዚህ expression ኖች እኩል ናቸው። ለምሳሌ ዚሮን እንስጥ። ዚሮን ብንሰጥ ለ x 0 plus 1 1, 0 square minus 1 minus 1, 1 over minus 1 minus 1። እሺ፣ እዚህ ላይ እንምጣ። ሁለተኛ original ኡ ላይ ማነው simplify የሆነው ላይ 1 over 0 minus 1 minus 1 over 1 over minus 1 minus 1 እኩል ይሆናሉ ማለት ነው። ሌላም ቁጥር መስጠት እንችላለን። እስኪ ሶስት እንስጥ ለ x። Original ላይ ሶስት ብናስገባ ሶስት ሲደመር አንድ አራት፣ ሶስት square ዘጠኝ ሲቀነስ አንድ ስምንት፣ አራት ስምንተኛ ማለት አንድ ሁለተኛ ማለት ነው። እሺ፣ simplify የሆነው ላይ እናስገባ። One over ሶስት ሲቀነስ አንድ ሁለት፣ አንድ ሁለተኛ። አያችሁ እኩል ይሆናሉ። በነዛ በ domain ኦቹ ግን እኩል አያደርጋቸውም ወይም ትክክል አይሆኑም ለማለት ነው። መምህር መሐመድ ነኝ። አመሰግናለሁ።